السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንብላ ውዶችዬ። እንግዲህ ዛሬ ውሎዬን ነው የማሳያችሁ ማለት ነው። የኩሽና ውሎዬን ምን እንደሰራሁኝ በኢትዮጵያ ኩሽና የማሳያችሁ ይሆናል። ውሎዬን ስለምትወዱት ከልብ አመሰግናለሁ። አላህ ያክብርልኝ ለምትሰጡኝ ማስተያየት። አሁን ቪዲዮን እስከ መጨረሻው አይታችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እዚህ ጋር በመጀመሪያ ጎመን ገዝቻለሁ። ያው ትናንት ስለሆነ የተገዛው በውሃ እንደዚህ ነክሬ አሳድረዋለሁ። እዚህ ጋር ቆስጣ አለኝ። በመጀመሪያ ጎመኑን ለቁርስ ነው የምጠቀመው። ቁርስ ደግሞ እዚህ ጋር ኩርኩፋ ይባላል፣ የደቡብ ምግብ ነው ብያችኋለሁኝ። አሰራሩን አሳይቻችኋለሁ። ከዚህ በፊት ቪዲዮ አለ። Link ኡን መጀመሪያ comment ላይ አስቀምጥላችኋለሁኝ። በጣም የምወደው ምግብ ነው። ከበቆሎ ዱቄት ነው የሚሰራው፣ በጎመን ማለት ነው። በጣም የምወደው ምግብ ነው፣ በተለይ ቁርስ ላይ ማለት ነው ውዶቼ። ማታ ሰርታችሁም ቢሆን አሳድራችሁ ጠዋት በጣም ነው የሚጣፍጠው በጣም። እና ለቁርስ
በጣም አሪፍ ስለሆነ ኢትዮጵያ ስትገቡ መሞከር አለባችሁ። እዚህ ጋር አተር ክክ ልጥድ ነው። ያው ጨውና ዘይት ጨምሬ ነው የምጥደው ቶሎ እንዲበስልልኝ፣ አተሩ የማይበስል ሆኖ ሳይሆን በቃ እንዲያፋጥንልኝ እንደዚህ አደርጋለሁ። ቶሎ ሙክክ ይልልኛል። በነገራችን ላይ አተር በጣም ስለምወድ ነው እኔ ሁሌ አተር የምሰራው። እቤት ራሱ እናቴ ምስር ገዝታ ካመጣች ራሱ እንዳጋጣሚ ምስር አለልሽ ስሪ ካለችኝ አተሩን ነው የምሰራው። ገበያም ሂጄ እንደዛው አተር ብገዛ ይሻለኛል ምስር ከምገዛ። ለምን እንደሆነ አላቅም። አተር በጣም እወዳለሁኝ እና እዚህ ጋር አተሬን ጥጃለሁኝ። እንደ አጋጣሚ ደግሞ ጠዋት ላይ ምድጃውን ለቅልቄው ነበረና አልደረቀም። ያው በሙቀቱ ችግር የለውም ይደርቅልኛል፣ በዛው የተሟሟቀ እሳቱ ሲነድ ማለት ነው ውዶችዬ። ክኬ እስከሚበስልልኝ ሽንኩርቴንና ቲማቲሜን ከታትፋለሁ ማለት ነው። Comment ላይ ለምንድን ነው ስትከትፊ የማታሳይን ምናምን ብላችሁኝ ነበረ ውዶችዬ። በአንድ እጄ ነው የምቀርጸው፣ ብዙ ጊዜ እየተናገርኩኝ ነበረ። በአንድ እጄ ካሜራ ስለሚይዝ በቃ በሁለት እጄ እየሰራው ከሆነ ደግሞ አይመቸኝም፣ ለዛ ነው። እና እንትኑን ደግሞ እዚህ ኩሽና ለማምጣት የካሜራውን መያዣ እንትን እያስቸገረኝ ስለነበረ ነው። እና ለእናንተ ግን ችግር የለውም፣ ደስ ያላችሁን አደርጋለሁኝ። እዚህ ጋር ቲማቲሜን እየፈቀፈኩኝ ነው። እቺ ትንሿ መፈቅፈቂያ ናት። ያው ትንፈቀፍቃለች እንደዚህ እንደምታዩት በደንብ ነው እንትን የምታደርገው። ልክ ያው ማሽን በሉት በኸላጥ የተፈጨ ነው የሚመስለው አይደለ? በጣም ነው ፍጭት የምታደርገው። እሷም ብትሆን ከምንም በላይ የምወዳት ደግሞ ለምን እንደሆነ ታውቃላችሁ? እንደዚህ ስፈቀፍቅ እንትን ይቀራል አይደለ? ይሄ ግሽሩ የቲማቲሙ፣ ለዛ መለየት ስለምፈልግ ውስጡን ብቻ ነው የምፈልገው እና የቲማቲሙን እንትን ይለይላችኋል ስትፈቀፍቁት ቆዳውን ማለት ነው። ለዛ በጣም ይመቸኛል። ከዛ አሁን ላይ በቃ በስሏል ክኬ እንደምታዩት፣ ዙሪያውን ምድጃውም ክኩ እስከሚበስል ነው መሰለኝ ደረቀልኝ። እየደረቀ ነው ያው እሳቱም ጋር። እና ሽንኩርቴን የከተፍኩትን ጥጃለሁኝ። የምሰራበት ብረት ድስት ይሄ ነው። ምን ጊዜም በጣም የሚመቸኝ ብረት ድስት ነው። ወፍራም ነው፣ በቃ ደስ ስለሚለኝ ነው። በዚህ ሁሌ ብሰራ ደስተኛ ነኝ። እና እንዴት ነው ብረት ድስትሽ አሪፍ ነው ወይ የምትሉ ልጆች አላችሁ። በጣም አሪፍ ብረት ድስት ሴኔጋል ይባላል። ኢትዮጵያ ውስጥ ሞልቷል። ለእንጨት ምድጃ በጣም የሚመቸኝ ብረት ድስት ቢሆን ይሄ ነው። እና ውዶች እዚህ ጋር ሽንኩርቱን በደረቁ ነው ያቁላላሁት። ከዚህ በፊት ስሰራ አይታችሁኝ ከሆነ ውሃና ጨው ምናምን እንደዚህ ዘይት ጨምሬ ከድኜ ነበር የማበስለው። አሁን ግን በደረቁ እንትን ብዬ ውሃውን ሲመጥልኝ በቲማቲሙ ውሃ ደግሞ እንዲበስል አቀላቅዬ ክድ እናደርገዋለሁኝ፣ ይበስላል። እና ብዙ አይነት ዘዴዎችን በተለያየ ጊዜ መጠቀም አለባችሁ። ምግብ ስብራ አንድ አይነት ላይ ብቻ መቆየት የለባችሁም። በየጊዜው መቀያየር አለባችሁ። እና እዚህ ጋር ነጭ ሽንኩርቴና ዝንጅብሌን እንትን ብያለሁኝ አብሬ ነው። በነገራችን ላይ ይሄ እንደዚህ የተቁላላልኝ ነው። ትንሽዬ ውሃ፣ የሞቀ ውሃ ጠብ አድርጌ ደግሞ አማስለዋለሁኝ እንዲቁላላልኝና እንዲጠበስልኝ ውሃ እንዲኖረው ማለት ነው። ልክ እንደዚህ አሁን ትንሽዬ ውሃ ከጨመርኩበት በኋላ ነው እንደዚህ እያደረኩኝ ጥብስ አደርገዋለሁኝ። ከዛ ነጭ ሽንኩርቴንና ዝንጅብሌን የፈቀፈኩትን እጨምርበታለሁኝ አብሮ ጥብስ እንዲልልኝ ማለት ነው። እና አንዳንድ ጊዜ በርበሬው ካስገባው በኋላ ከመቅሉ ላይ እዛም ላይ እጨምራለሁ ነጭ ሽንኩርትና ዝንጅብል እና ምግብ ስራ እንደነገርኳችሁ ጥበብ ነው። ጥበብ ደግሞ እናንተ ተፈላስፋችሁ ከቅንጭላታችሁ አሪፍ ነገር የምታፈልቁት ነገር ስለሆነ በቃ በየጊዜው የተለያየ ነገር እየፈጠራችሁ አሪፍ የሆነ ምግብ መስራት ትችላላችሁ። ይሄ እንደዚህ አይሰራም፣ ይሄ እንደዚህ ነበረ ምናምን አይባልም። ምግብ ላይ የተለያየ ዘዴዎችን ተጠቅማችሁ ምግባችሁን ማጣፈጥ ትችላላችሁ። እዚህ ጋር የምጨምረው እኔ የአተሩን የክኩን ውሃ እሱን ነው። ያው አሁንም ስላወጣሁት ውሃው ገና የፈላ ነው። ከዛ ቀስ እያደረግኩኝ እያቁላላሁኝ ትንሽ ትንሽ ከአተሩ ውሃ እየጨመርኩኝ ነው ጥብስ የማደርገው። የሚገርማችሁ ነገር እኔ ስሰራ ራሱ ቤት እናቴ አባቴ በጣም ነው የሚጣፍጠው ብለው ነው እንደውም የሚበሉት። እናቴ ብዙም አይመቻትም አተር፣ ያው ወደ ድፍን ምስር ነው የምታደላው። ግን እኔ ሰርቼ አተሩን ምናምን አተር አልፈልግም ነበር፣ ግን ስለጣፈጠኝ ብቻ በላሁት ትላለች። እና ያው እኔ ግን በጣም ስለምወድ በደንብ አድርጌ ሰርቼ ቤተሰቦቼም ደስ ብሏቸው ይበሉታል እላችኋለሁኝ ውዶችዬ። እዚህ ጋር በቃ አቁላልቼ መቁሎ ጥብስ ብሎ ከበሰለልኝ በኋላ ክኬን ጨምራለሁኝ። እንደኔ እስኪ እኔ ድቅቅ ሲል ነው የምወደው አተር ክኩ። እናቴ ግን ሽሮ ሆነ እኮ ምናምን ትለኛለች አንዳንድ ጊዜ ለራሴ ፈልጌ በደንብ ሳበስለው ማለት ነው። እና ሲበስልና ድቅቅ ሲል በጣም ደስ ይለኛል። ይሄ ያው የእናቴ ምርጫ ስለሆነ ደስ ይበላት ብዬ ነው እንደዚህ የሰራሁት እላችኋለሁኝ ውዶችዬ። አሁን ከዚህ በኋላ ምንም አያስፈልገውም። ግጥም አድርጌ በደንብ ይንተከተካል። በደንብ ከተንተከተከልኝ በኋላ ደግሞ ያው ጨው የሚጨማመረውን አላሳየኋችሁም። ጨውና ማጂ ምናምን ጨማምሬ አወጣዋለሁኝ ማለት ነው። አሁን በስሏል። ሁሉንም ነገር ጨማምሬዋለሁኝ፣ አወርደዋለሁ ከዚህ በኋላ። ከዛ እዚህ ጋር ደግሞ ስከታትፍ አላሳየኋችሁም። ቆስጣዬን ከታትፌ ሽንኩርት ረዘም ረዘም አድርጌ ከትፌ እንደዚህ ጥብስ አድርገዋለሁኝ። ምንም አይነት ውሃ አያስፈልገውም። እንደምታዩት የራሱ ውሃ ብዙ ነው። ግን ቆስጣ በጣም ብዙ ሰርታችሁ ብረት ድስት ሙልት ብሎ ከሆነ በኋላ ትንሽዬ ነው የምትሆነው እና ዳመናም እየመጣ ነው። አንዳንድ ጊዜ ብቻ ነው ፀሐይ የሚወጣው እንደምታዩት። እዚህ ጋር ደግሞ በጎን ያው ለልጄም ስላለ ለልጄም ሩዝ እሰራለሁ። ምን ጊዜም ምሳ ስሰራ በጎን ከሰል አያይዤ ሌላ ነገር እየሰራ ነው። አንዳንድ ጊዜ ልጆች ለምን በክሰል አትሰሪ የምትሉ ስላላችሁ ነው። ለልጄ ደግሞ ምግብ በክሰል ስለምሰራ ነው። እዚህ ጋር ወፍጮዬን ስከካ አሳያችኋለሁ ብያችሁ ነበረ። እችን ትመስላለች እንግዲህ ለቅልቂያት ነው። ያው እንግዲህ የሀገሩ ናት፣ የኛ ቤት ብቻ አይደለም። ወፍጮይቱ የህዝብ በሏት፣ ያው ሁሉም ሰው ነው የሚጠቀምባት እና እንደዚህ ለቅልቂያት አለሁኝ። ቡና ከምትሾከሹኩት ይልቅ በሙቀጫ እንደዚህ በእንትን በወፍጮ ስትከኩት አሪፍ ሆኖ ውልቅ ይልላችኋል እና አይከሰከስም። በሙቀጫ ሲሆን ይከሰከስባችኋል እና ይሄን ነው የምመርጠው መከካት። ያው ወፍጮ ቀረ እንዴ ምና አልቀረም እንዴ ለምትሉ ልጆች ማለት ነው ውዶችዬ፣ ባይቀር በጣም ነው የምመርጠው እኔ። ብዙ ነገር ይጠቅመኛል፣ እጠቀምበታለሁ ለብዙ ነገር እና ቡናዬን እየከካሁኝ ነው እንደምታዩት አሪፍ አድርጎ ነው ፍልፍል የሚያደርገው። ቡና በነገራችን ላይ 500 ብር ገብቷል ጣሳ ድፍኑ ማለት ነው። እና ያው ኑሮ በዘዴ እንግዲህ እንትኑን ራሱ ፈልፍዬ ይሄ ቅሽሩን ለብቻ ቆለዋለሁኝ። እዚህ ጋር ደግሞ አገዙን አስቀምጫለሁኝ። እሱንም ያወጣሁትን አገዝ ያው ሁሉንም ሳይሆን ግማሹን ብቻ እንትኑ ጋር ቅሽሩ ጋር እኩል በኩልም ቢሆን ችግር የለውም። ቁርንፍድ እጨምርበታለሁ። በጣም ነው የሚጣፍጠው። አቆላሉን ቀይ አድርጋችሁ ከቆላችሁት በጣም አሪፍ ነው፣ ይጣፍጣል። እና ደግሞ አሁን ላይ ቡና በጣም ውድ ስለሆነ ቅሽሩን ብቻ ተጠቅማችሁ አገዙን መጣል የለባችሁም። እና እዚህ ጋር አሁን እንትኑን ቆልቼ ጨርሼዋለሁኝ። አንድ ላይም መቁላት ትችላላችሁ፣ ግን እኔ ለብቻ ነው የምቆላው። ለምን ቀይ ሆኖ ብስል ብሎ እንዲቆላልኝ። እዚህ ጋር ቅሽሬ እንደዚህ አድርጌ እንትን እለዋለሁኝ እንዲበርድልኝ ማለት ነው። ከዛ አገዙን ደግሞ ለብቻ እቆላዋለሁኝ አሪፍ አድርጌ ቀስ ብሎ እንዲቆላልኝ ለብቻ ነው መቁላት የምፈልገው። እንደዚህ አድርጌ ለብቻ ቆላዋለሁኝ። ከዛ እንትኑ ጋር ቅሽሩ ጋር እንደዚህ ከቆላሁት አቀላቅለዋለሁኝ ማለት ነው። ቁርንፍድ ሙቀቱ ሳይበርድብኝ ከሙቀቱ ላይ ረጨት አደርግበትና አብሬ አንድ ላይ እንደዚህ እንትን እለዋለሁ፣ አቀላቅለዋለሁኝ ማለት ነው። እዛ አሪፍ ሆኖ ቀይ ሆኖ ከተቆላ አገዝ ቢኖረውም በጣም የሚገርም ቡና ነው የሚሆነው። የሚገርም ቡና እኔ በጣም ነው የወደድኩት። በነገራችን ላይ እኔ ቡና አፍቃሪም አይደለሁም፣ ሱስም የለብኝም። ያው ግን እናቴ ስለምትወድ ለእሷ ስል አሪፍ አድርጌ አፈላላታለሁኝ እላችኋለሁኝ። እዚህ ጋር ቡናውን ያው እየወቀጥኩኝ ነው በሙቀጫ። እንደነገርኳችሁ መፍጫ የለም፣ መብራት የለም። ብዙ ጊዜ መብራት ለምንድን ነው የሌለው፣ የቱ ብትሆኝ ነው የምትሉ ልጆች አላችሁ። ቦታው ገጠር ሆኖ ሳይሆን አለ አይደለ፣ በጁንታው ሰዓት ብር ክፈሉ ተብሎ ተከፍሎ ነበረና በጦርነቱ ምክንያት ተቋረጠ ያ ነገር እና እስካሁን ትራንስፈርመር አልገባም። በዛ ምክንያት ነው። ህዝቡ ደግሞ ከዚህ በፊት 7,000 7,000 ከፍሎ ነበረ። አሁን ድጋሜ ለመክፈል አቅም የለንም ሲል መንግስት ያስገባልን በሚል ዝም አሉ ማለት ነው ሰው። ለዛ ነው እንደዚህ ሆኖ ተጨናግፎ የቀረው እላችኋለሁ ውዶችዬ። ቡናዬ እንደምታዩት እንደዚህ ብሎ ድቅቅ ብሎልኛል። እንደውም በማሽን ከሚፈጨው በሙቀጫ የተወቀጠውን በጣም ነው ደስ የሚለኝ። እና እዚህ ጋር ጀበናዬን ጥጃለሁኝ በክሰል። ያው ከምድጃው የተረፈውን እሳት እንደዚህ ጫር አደርግና እዚህ ጋር አደርግበታለሁኝ። ሌላ ምንም ከሰል አላደርግም፣ ራሱ ያፈላልኛል። እንደምታዩት ፈልቷል ማለት ነው ውዶችዬ። እዚህ ጋር በመጀመሪያ ለአባቴ ነው እንግዲህ መጀመሪያ የማቀርበው፣ እናቴ እስከምትመጣ ድረስ ለአባቴ ያቀርባለሁኝ። ለአባቴና ለትልቁ ልጄ እንደዚሁ ከሰዓት ቁርአን ስለሚሄድ እነሱ ናቸው መጀመሪያ የሚበሉት። እና ጎመን አይፈልጉም። ጎመን ስላችሁ ቆስጣ የሰራሁትን ማለት ነው። ይሄንን ብቻ ነው የሚበሉት። ከዛ ቆስጣውንና እንጀራውን ደግሞ እናቴ ጋር ነው የምበላው እኔ። እኔም እናቴ እስከምትመጣ እጠብቃታለሁኝ። እዚህ ጋር ለብቻ ለነሱ አቀርባለሁኝ። ከዛ ቡናም ለአባቴ ያፈላለሁ። እንደነገርኳችሁ በሰርቪስ ነው ለአባቴ የማቀርበው። እዚህ ጋር እናቴ መታለች። ያው አቅርቤያለሁኝ ማለት ነው። ቆስጣ በጣም ነው የምወደው። የሚገርማችሁ በጣም በቃ ገበያ ሂጄ ቆስጣ ገዝቼ ነው የምመጣው እንጂ ሌላ ነገር ከምገዛ እሱ ይሻለኛል። እና እንደኔ የምትወዱ ቆስጣ like like አድርጉ። እዚህ ጋር በልተናል እንግዲህ ምሳችንን። ያው ልጄም አለ እንደምታዩት ቪዲዮ ላይ እንግዲህ እንደምታውቁት ወይ እጁ ወይ እግሩ መግባት አለበት። ምንጊዜም ከኔ ጋር መሆኑን ለማመላከት ነው መሰለኝ በየቪዲዮ ላይ የሆነች ነገር ሳትገባ አትቀርም። የሱ እንትን ወይ እጁ ወይ እግሩ ወይ የሆነ ነገር ሲያደርግ። እና ውዶችዬ እዚህ ጋር አቀራርብ ያለሁኝ ለእናቴ። ያው አባቴ ጠጥቷል፣ እሷ ብቻ ናት የምትጠጣው። ሳሎን ላይ አላቀራርብም፣ እዚህ ጋር ነው ምንጊዜ የማቀራርበው። ለምን ልጆቹ በጣም ስለሚያስቸግሩ እዛ ገብተው እንዳያቆሽሹብኝ ብዬ። የሚበላና የሚጠጣ ከሆነ ወደዚህ በቃ እዚህ class ነው የምንቀመጠው። እና ይህንን ይመስላል። አንዷ እህቴ ደግሞ ዝንቡ በጠበጠኝ ስል ወይራ ጭሽበት እያለች ነበረ። እኛ ቤት በጭስ ቢሆን ዝንብ የሚጠፋው ይጠፉ ነበረ። በቃ ምን ጊዜም እንዳጨስኩኝ ነው የምውለው። ነገር ግን አይፈሩም፣ ሰልጥነዋል። የአሁኑ ዘመን ዝንቦቹም ተቀይረዋል። የድሮዎቹ አይደሉም ውዶች። አሁን ላይ በጣም የሰለጠኑ ናቸው። ጭስ የሚባል ነገር ጭራሽ አይፈሩም። ምንም ስታጨሱ ብትውሉ ማለት ነው። እና ብቻ ያው በዚህ በክረምት አዲስ ስለሚፈለፈሉ ለዛ ነው እያደር ይቀንሳሉ። እና ውዶችዬ ይሄንን ይመስላል የዛሬ ቪዲዮ። እንደምትወዱት ተስፋ አደርጋለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ያብዛው፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።